በዱባይ በኩል የተሰሙት ዜናዎች ለኢትዮጵያውያን በአንድ በኩል አሳዛኝ፣ ልብን የሚሰብሩ፣ በሌላ በኩል የሳቅና የፌሽታ እንዲሁም የዝላይ ስሜቶችን ቀላቅለው የያዙ ሆነው ቀጥለዋል። ሞትና ሰርግ በአንድ መንደር ላይ ቢሆኑ የሟች ዘመዶች በሐዘን ውስጥ ስቅስቅ ብለው ሲያለቅሱ፣ የሙሽሮቹ ቤተሰቦች ደግሞ ቤታቸው ውስጥ በደስታ ሲያጣጥሙ ይታይ ይሆናል። ነገር ግን እዚያ ለቅሶ ቤት ውስጥ ያጋጠመው ሞት እነሱ ቤት ላይ እንዳንዣበበ ቢረዱ ግን ደስታቸው ወደ ሐዘን ይለወጥ ነበርም። ሌላ ሁሉ ቢቀር እንኳን ከልክ ያለፈ ዝላያቸውን ይቀንሱ ነበርም። በዱባይ እየሆነ ያለው እንዲሁ ይመስላል። ብዙሃን ኢትዮጵያውያን የሚኖሩባት ዱባይ በአንድ ወገን በርካታ ወገኖች በተለያዩ ምክንያት ሕይወታቸው ይነጠቃል። በሌላ በኩል ረብጣ ገንዘቦችን እየከፈሉ በተለያዩ ኮንሰርቶችና የሙዚቃ ዝላዮች ላይ የሚያብዱባት ሀገር እየሆነች መምጣቷ ሁኔታዎች እጅግ አስገራሚ እየሆነ መጥቷል። ከሰሞኑ የተከሰቱትን ሁለት ተቃራኒ ጉዳዮች ብናነሳ እንኳን በአንድ በኩል የ24 ዓመቷ ወጣት ኢትዮጵያዊት ሕይወቷ ካለፈ ከ2 ቀን በኋላ በተዘጋ ቤት ውስጥ አስከሬኗ መገኘቱ ሲነገር፣ በሌላ በኩል ደግሞ ሰሞኑን ለሚደረገው ለኤፍሬም ታምሩ ኮንሰርት እስከ 400,000 ብር የሚያወጣ የመግቢያ ቲኬት ተሸጦ ማለቁ ነው። እነዚህን ሁለት ጉዳዮች ቀድመን እንደጠቀስናቸው ያሉት የለቅሶ ቤቱና የሰርጉ ቤት ታሪኮች ናቸው። ለመሆኑ ወጣቷ ሕይወቷ እንዴት አለፈ? ኤፍሬም ታምሩ ኮንሰርትስ እንዲህ የተጠበቀበት ምክንያትስ ምን ይሆን? የሰሞንኛ የዱባይ ጉዳዮችን አንስተን እናንተ ተመልካቾቻችንን ያስተምራል ብለን ያሰብነውን መሰናዶ አዘጋጅተን መጥተናል። እስከ መጨረሻው ትከታተሉን ዘንድ እየጋበዝን ቻናላችን እንዲህ ያሉ ወቅታዊ፣ ማህበራዊና አዝናኝ እንዲሁም አስተማሪ የሆኑ ጉዳዮችን በማንሳት ወደ እናንተ ያደርሳልና ለቻናሉ አዲስ የሆናችሁ subscribe እንድታደርጉ እንጠይቃለን። ወደ ፕሮግራሙ እንለፍ። ወጣቷም አቢጊያ መብራቱ ተብላ ትጠራለች። በዱባይ የተለያዩ ስራዎችን በመስራት ህይወቷን ለመለወጥና ራሷን ለማሳደግ አለፍ ሲልም ለቤተሰቦቿ ለመድረስ ስትጥር እንደነበር የተለያዩ መረጃዎች ይጠቁማሉ። ወጣቷ አቢጊያ በሰራችበት ስራ ሁሉም እጅግ በጣም ፈጣንና smart የምትባል አይነት እንደሆነችም ልዩ ልዩ ምንጮቻችን ይጠቁማሉ። ትህትናዋና ሰውን አክባሪነቷም ሰዎችን የምታስተናግድበት መንገድ እጅግ አስገራሚ ነው ይሉታል። በጣም ብዙ ተስፋ ያላት ልጅም እንደነበረች ይነገርላታል። በቅርብ ዓመታት ውስጥም በኤምሬት ዱባይ ለስራ የመጣች ሴት ናት የሚለው የጉርሻ ገጽ መረጃ ነው። ታዲያም ከነገ ዛሬ ህይወት የተለወጠ መንገዴ ተስተካከለ እያለች የምታስበው ወጣት ገና በለጋ ዕድሜዋ በ24 ዓመቷ ከዚህ ዓለም ተሰናበተች። የአቢጊያን ህይወት ማለፍ ከጠቆሙ ገጾች መካከል አንዱ የሆነው ጉርሻ ገጽ ህይወቷ በምን ምክንያት አለፈ የሚለውን ጥያቄም የሚመልስ መረጃ ግን አላቀረበም። ሌላኛው መረጃ እንዲህ ይላል። በድርጅታችን ቀላቲ ቢዩቲ ውስጥ ከ5 ዓመታት በላይ በ marketing manager ነት እንዲሁም በተለያዩ የስራ ዘርፎች ስታገለግል የነበረች መልካሟና ውቧ ወጣት አቢጊያ መብራቱ በደረሰባት ድንገተኛ አደጋ በ24 ዓመቷ ከዚህ ዓለም በሞት ተለየች ይለናል። በጣም የምንወድሽና የምናከብርሽ አቢጎ፣ ለድርጅታችን ያደረግሽውን ውለታና ያሳየሽንን ፍቅር በብር የማይተመን ነውም ይላሉም። የፈጣሪ ትእዛዝ ሆነና ገና በለጋ ዕድሜሽ በጊዜ አጣነሽ ሲሉም ሀዘናቸውን ገልጸዋል። ሁላችንም እንወድሻለን። ቀላቲ ቢዩቲ ለቤተሰቦችሽና ለወዳጆችሽ መጽናናትን ይመኛል ሲልም ያክላል። ይሄም ይሁን የቀድሞ መረጃ በደፈናው በድንገተኛ አደጋ የሚል እንጂ የሞቷን ምክንያት ግን አያብራራም። በእነዚህ መረጃዎች መነሻነት በርካቶች የተለያዩ ሀሳቦችን ሲሰነዝሩ ቆይተዋል። አንዳንዶቹ ስለ አሟሟቷ እናውቃለን የሚሉ አልጠፉም። ከነዚህ መካከል በመኪና አደጋ ሕይወቷ ተነጥቋል የሚሉም ነበሩም። ሌላኞቹ ደግሞ በቤት ውስጥ ራሷን አጥፍታ ነው የሞተችው ሲሉም የሚናገሩ ተሰምተዋል። ከነዚህ ለየት ያለው ደግሞ በአቢጊያ ሞት ጀርባ ሚስትና ልጆች ያሉት አንድ ባለሀብት አለ ተብሎም ተወርቷል። እነዚህ ሁሉ ግን የአቢጊያን አሟሟትና የሞቷን ምክንያት ትክክለኛነት የሚያረጋግጡ ሆነው አልተገኙም። እውነታው ምንድን ነው ታዲያ? እውነታው ከፖሊስ ምርመራና ከቤተሰቦቿ መተንፈስ በኋላም የሚታወቅ ይሆናል ማለት ነው። የወጣቷ አቢጊያ ሞት ታዲያ በዱባይ አነጋጋሪ ከመሆኑም ባለፈ በዚያች ሀገር ውስጥ የሚኖሩ ኢትዮጵያውያን ስጋትን የፈጠረም ሆኗል። በተለያዩ ምክንያቶች ከሚከሰቱ አደጋዎችና ችግሮች ከፈጣሪ በታች ራሳቸውንም መጠበቅ እንዳለባቸው የሚያመላክትም ሆኖ እየተነገረ ይገኛል። ከነዚህም በተጨማሪ ግን የአቢጊያ ቤተሰቦች የልጃቸውን ሞት በሰሙ ጊዜ የሚሰማቸው ሐዘን ቀላልም ሊሆን እንደማይችል ይታወቃል።
በዱባይ እንዲህ ያለው ሞት አዲስ ባይሆንም ከነዚህ ድንገተኛ ሞቶች በተቃራኒ የኢትዮጵያ የጭፈራና የተዝናኖት መንገድ ግን አስፈሪ ነው ይሉታል። ሰከን ብለው ጉዳዩን የሚመለከቱ ሰዎች ናቸው ይህን የሚሉት፣ በዱባይ ለሚኖሩ ኢትዮጵያን መልእክታቸውን ሲያስተላልፉ ማለት ነው። የአቢጊያ ሞትም በሌላው ስላለመድረሱ ባልተረጋገጠበት ሁኔታ ሌላው ቢቀር ከልክ ያለፈ ተዝናኖት ትንሽ ረገብ ማለት እንዳለበትም የሚጠቁሙ ናቸው። ከሰሞኑ ኤፍሬም ታምሩን ኮንሰርት አስመልክቶም ብዙ ረብጣ ገንዘቦችን እየመነዘሩ ለተዝናኖት የሚያፈሱ ለጥቂት እንኳን እንደ አቢጊያ ያሉ ሞቶችን ቢያስቡ ትንሽ ይረጋጉ እንደነበርም ይጠቁማሉ እነዚሁ ተንታኞች። በፈረንጆቹ አቆጣጠር በ January 16 በፓራዶ ዱባይ የሚዘጋጀው የስመጥሩ ድምፃዊ ኤፍሬም ታምሩ ዝግጅት በጉጉት እየተጠበቀ ይገኛል። የዚህ ኮንሰርት የቲኬት ሽያጭ ታዲያ ጉድ የሚያስብል ሆኗል። የ VIP ቦታ በ24 ሰዓት ውስጥ ባልሞላ ጊዜ ውስጥ በኢትዮጵያን የሙዚቃ ዝግጅት ታሪክ አስገራሚ በተባለ ሁኔታ በዱባይ ሪከርድ በሆነ ዋጋ በ400 ሺህ ብር ተሽጦ ማለቁ አነጋጋሪ እንዲሆን አድርጎታል። ሐሙስ በፓራዶ ዱባይ በሚደረገው የአንጋፋው ድምፃዊ ኮንሰርት ወዳጆቹ እንዳትቀሩ ተብሎ ጥሪ እየቀረበ ይገኛል። እዚህ ላይ የሚፈሱትን በርካታ ገንዘቦችና የአቢጊያን ሞት ሁለቱንም ስንመለከት ቀደም ብለን በመግቢያችን ላይ የጠቀስናቸው አንድ መንደር ላይ የሆኑትን የለቅሶና የሰርግ ታሪክ በሚገባ የሚያስታውሱ ናቸው። እናንተስ ምን ትላላችሁ? የተወደዳችሁን የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ዛሬ ይህንን መረጃ ወደ እናንተ ያደረስንበት ምክንያት እነዚህን ሁለት ንጽጽሮች በማየት በአቢጊያ ሞትና በኤፍሬም ታምሩ የኮንሰርት ዝግጅት በሚመለከት ሰዎች ራሳቸውን እንዲያጤኑ፣ እኛ ወደ ኮንሰርቱ እንዳትሄዱ ለመከልከልም አይደለም፣ ወይም ኤፍሬምን ዝግጅት እንዳትሳተፉ ለማለት ሳይሆን ከልክ ያለ